እንግዲህ ዛሬ ደግሞ በዚህ መልኩ መተናል መጥቻለሁ። ቤተሰብ እስቲ ጸጉሬ እንዴት ነው ዛሬ ደግሞ ምን አያችሁት? ሰላም ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ያለሁላችሁ? እኔ እግዚአብሔር ይመስገን። እንደምን አረፈዳችሁልኝ? እንደምን ቆያችሁልኝ? ሰላማችሁ በያላችሁበት ቦታ ይብዛልኝ እያልኳችሁ ዛሬ ደግሞ በአዲስ ቪዲዮ እንደተለመደ አዲስ ቪዲዮ ለጸጉራችንን ይዤላችሁ መጥቻለሁ። ይሄንን ቪዲዮ እስከ መጨረሻ ተከታተሉት ማለት ነው። እንግዲህ ውድ ቤተሰቦቻችን ለቤቴ አዲስ የሆናችሁት subscribe ማድረጉን እንዳትረሱ፣ የደውል ምልክቷን የተጫናችሁ ተቀላቀሉኝ ማለት ነው። ነባሪዎች ደግሞ እንደተለመደው like፣ share፣ comment እያደረጋችሁ ጥያቄም ካላችሁ በጸጉርም ሆነ በተለያየ ጥያቄ ካላችሁ ጠይቁኝ comment ስር ማለት ነው። ዛሬ እንግዲህ ለጸጉሬ አንድ ነገሮችን ይዤላችሁ መጥቻለሁ። ቅባት ነው የምሰራው፣ በነገራችን ላይ ቅባት ነው። ይሄ ሰሞን ጸጉሬን እንትን ሰርቼ ለጸጉሬ ሰርቼ አላውቅም እና ዛሬ ደግሞ በዚህ መልኩ መጥቻለሁ ማለት ነው። እስቲ አሰራሩም ደግሞ ምንድን ነው የምለው አብረን የምናይ ይሆናል ማለት ነው። ተከታተሉኝ እስከ መጨረሻ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ስጋ መጥበሻ አለኝ። ይሄ ሁሉ ቦታ አለ። ኢትዮጵያን ውድ ነውና አረብ ሀገር ደግሞ ተለያየ ቦታ ስለ ምኖር ደግሞ አለ እና እዚህ ጋር ደግሞ አልያ እንደምታውቁት ቅባት፣ ይሄንን ቅባት ማለት ነው። አንድ ላይ እዚህ ጋር ደግሞ ዘይት ዘይቱን ነው። አንድ ላይ እነዚህ ሶስት ነገሮችን እንትን ብላሉ እሰራለሁ ማለት ነው። እስከ መጨረሻ አብራችሁን ቆዩ ማለት ነው። እንግዲህ ይሄንን ስጋ መጥበሻው እንደዚህ እንትን ብዬ ረኩዌ ውስጥ ረኩ አለኝ ለራሴ ብቻ ስለምሰራ እንደዚህ አድርጌው እሰራለሁ ማለት ነው። እስከ መጨረሻ እንግዲህ የስጋ መጥበሻውን ጥቅሙን ታውቋላችሁ። ስጋ መጥበሻ ከስጋ መጥበሻ ላይ በነገራችን ላይ ለውጥ ያገኘሁትና ትምህርት የወሰድኩበት በራሴ ሰው ላይ ሳይሆን ሰው ነግሮኝ ሳይሆን ራሴ በራሴ አይቼዋለሁ ማለት ነው። ጸጉር ያስረዝማል፣ ይበዛል። ጸጉር እሱን እንትን ስጋ መጥበሻ የስጋ መጥበሻ እንትኑን ጥቅሙን አይቼበታለሁ። ስለዚህ ይኸው እንዳያችሁት እዚህ ውስጥ ጨምሬዋለሁ እና ዘይት ይሄንን እጨምራለሁ ማለት ነው። እናንተ በተለያየ ቅባት ባላችሁ አቅም ባላችሁ ቅባታችሁ መጠቀም ትችላላችሁ ማለት ነው። ይሄም ዘይት ዘይቱንም ታውቋላችሁ ጥቅሙ ማለት ነው። እና እንደዚህ በርከት አድርጌ እሰራለሁ ማለት ነው። አይታችኋል፣ እንደዚህ ማለት ነው። በዚህ መልኩ እሰራለሁ ማለት ነው። ያው ስጋ መጥበሻ ብዙ ስለሆነ ውስጥ ይሄም በጣም ለፀጉር አሪፍ ነው። ይሄን ቅባት ማለት ነው። ይሄ ከሱዲ ነው ያመጡልኝ፣ መዳሚካ ያመጣችልኝ ማለት ነው። እንግዲህ ሱዲ ያላችሁ ልጆች ይሄንን በዚህ ይሄን ቅባት አስመጡና ተጠቀሙ። ሽታው ራሱ በጣም ደስ ሲል ሽታው ራሱ ማለት ነው። እንግዲህ በዚህ መልኩ አድርጌበታለሁ፣ እጥደዋለሁ ማለት ነው ጋዝ ላይ አሁን። እንግዲህ ቤተሰቦች ስጋ መጥበሻውን ጥቅሙ ታውቃላችሁ። ዘይት ዘይቱን በተለይ ማለት ነው። ዘይት ዘይቱን ታውቃላችሁ ጥቅሙ። መዳሞቹ ሲታጠቡ ራሱ ተቀብቶ ግማሽ ደቂቃ 30 ደቂቃ ወይ 15 ደቂቃ አስቀምጦ ነው የሚታጠቡትና ዘይት ዘይቱን ታውቃላችሁ ጥቅሙ ማለት ነው። እና አሁን ጋዙን ከስር ትንሽ አድርጌ ነው የከፈትኩት ማለት ነው። እንደምታዩት በዚህ መልኩ ትክትክ ይበልልኝ አንድ ላይ ማለት ነው። የስጋ መጥበሻው እንትን ስላለ ማለት ነው፣ ስላበዛውበት አንድ ላይ። በስመ አብ እንዳያችሁ ወደ ላይ መጣብኝ። ምን አባቴ ላድርገው? እኔ ነጭ ሽንኩርትም ጨምሬበታለሁ። ነጭ ሽንኩርትም ጨምሬበታለሁ። ነጭ ሽንኩርቱ ያሳድጓል። ከስር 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 ቆዳችሁ ስትቀቡ ከቆዳችሁ ላይ እንትን ይላል ማለት ነው። ጸጉራችሁ ያሳድገዋል። ስለዚህ ነጭ ሽንኩርቱን ጨምሬበታለሁ። እንግዲህ ቀስ ብሎ እስቲ ይህንን ከስር አድርጌዋለሁ። በዚህ መልኩ ቀስ እያለ ይንተክተክልኝ በራሱ ጊዜ ማለት እንጠብቀዋለሁ። እንግዲህ እንዳያችሁት በዚህ መልኩ ተንተክትኮልኛል። እንደዚህ አሁን ጋዝም ላይ ነው አወርደዋለሁ፣ ቀስቀስ እንዲልልኝ ማለት ነው። ከዛ በኋላ እናያለን፣ ያጠነፍፈዋለሁ። ይሁት እንዳያችሁት ሙቅ ስለሆነ አልቀዘቀዘም አሁንም ማለት ነው። እየተንተከተከ ተዋለሁ እንደዚህ ትንሽ ደቂቃ ማለት ነው። አይታችኋል። በቃ በዚህ አሰራሩ ቀይን እዚህ ጋር አጠነፍፈዋለሁ ማለት ነው። አይታችኋል። በዚህ መልኩ ጠናፊፌ ያለው ማለት ነው። ስጋ መጥበሻውን ትንሽ ውስጡን አስቆረዋለሁ ማለት ነው፣ ዘይት ውስጥ ማለት ነው። እንግዲህ ቤተሰቦች አሰራሩን እንዳያችሁት እዚህ ውስጥ ከትቼዋለሁ ግማሹን፣ ግማሹን ደግሞ እዚህ ውስጥ አስቀምጨዋለሁ ማለት ነው። እና አሁን ቅባት ነው እንደዚህ ማለት ነው። ውስጥ ውስጡን መጀመሪያ ከላይ ከላይ ሳይሆን የውስጥ ውስጥ ውስጧን ማለት ነው። እና ይሄ ፊት ለፊት ፊት ለፊት ላይ ያለው ማለት ነው። ነከሬችው እንዳትሉኝ ደግሞ በጋ አምላክ ቅቤ አይደለም። እና እንደዚህ እያደረግኩት እያከፋፈልኩት አዋህዳለሁ ማለት ነው። ደግሞ ጸጉራችን አሁን ሙቀት ስለሆነ በጣም እየተነቃቀለብኝ ነውና ቀስ እያደረግኩት አዋህደዋለሁ ማለት ነው። አሁን እያከፋፈልኩት እያከፋፈልኩት ደርቋል። ነገራችን ላይ ደርቋል። ባለፈው ቅቤ እንደተቀባው ታጠብኩት፣ ምንም አላረኩበትም። እረፍት ሰጠሁት እና የኔ ሳምንት አልታጠብም። እንደዚሁ አስቀምጥና ደግሞ የሚመጣ ሳምንት ውስጥ ታጠባለሁ። እስኪ እስከ መጨረሻ ተከታተሉን ማለት ነው። ቀስ እያልኳት እንግዲህ በዚህ መልኩ ተቀብቼ እንትን ብዬ ጨርሼዋለሁ ማለት ነው። እንዳያችሁት ከላይ ከላይ እንትን ነው፣ ደረቅ ነው። ይሄ ጭድ ምን ይመስላል? ውስጡ ውስጡ ነው የተቀባሁት። አሁን ትንሽ እጄ ላይ አድርግና ይሄንን ጫፍ ጫፉን ብቻ ይሄው ራሱ እንደዚህ ሲያደርጎ ሲጨማድደው ራሱ እንትን ይለዋል፣ እጄ ላይ ድርቅ ይላል። ምንም የለውም። ዝም ብሎ ነው ጫፉ ጫፉ እንጂ ያው ታውቃላችሁ ምንም እንትን የለውም። ዋናው ውስጡ ነው።
በዚህ መልኩ አራት ቦታ አድርጌ ፍን አድርጌ በፌስታል አስሬ አድረዋለሁ፣ ብሎዋለሁ፣ አድረዋለሁ። ከዛ በኋላ ቀን ቀን እንደዚህ ንፋስ እያስገባው አሳድረዋለሁ፣ አስዋለዋለሁ ማለት ነው። እንትን ስለሆነ ሙቀት ስለሆነ በጣም ይነቃቀላል። እንግዲህ ቤተሰቦች አይታችሁን ጫፉ ላይ ተሰባብሮ የወጣ ፀጉር እናሳድጋለን ብለን ያለችን በጣጥሰን ጨርሰናል። ጉድ እኮ ነው እናንተ። ወይኔ ወይኔ ዶ ብሎ ሰውዬ ግን እግዚአብሔር ይመስገን። አይታችኋል። ፀጉር የማደጓን በዚህ ነው የማውቅበት እኔ እዚህ ሞላጣ። ኧረ እግዚአብሔር ይመስገን ሞላጣ አይባልም የኔ ነገር፣ አይ የኔ ነገር። እና ውድ ቤተሰቦቻችን በዚህ መልኩ የዛሬን አሰራር ይሄን ይመስላል ማለት ነው። እንደዚህ ጠቅልያት ራሱ እጄ ላይ ምንም የለውም የምታዩት ደርቋል። እንትን ብሎ ነበረ በጣም እንትን ቅባት የለውም እና እንደታጠብኩት እንደዛው ትቼ ነበረ እና አንዳንዴ እንደዚህ ነው። አንዳንድ ሳምንት እንግዲህ ውድ ተመልካቻችን ይሄን ይመስላል ማለት ነው የዛሬ አሰራር። በቃ ፊቴን ደግሞ እንዳያችሁት ነው። ምንም የተቀባው ነገር የለም። እጄን ታጥቤ ወደ እናንተ ተመልሼዋለሁ ማለት ነው። እንግዲህ ውድ ሀገሬ ልጆች ሀገራችን ኢትዮጵያ ሰላም ያደርግልን። ኤርትራዊን ኢትዮጵያውን ሁላችሁም ማለት ነው በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ። በተቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ መልካም ጊዜ ይሁንላችሁ። ሁላችሁም ወዳችኋለሁ። በያላችሁበት ቦታ የእግዚአብሔር ሰላምታ ይብዛልኝ። እንደ እግዚአብሔር ፍቃድ ደግሞ በተቀጣይ ቪዲዮ ደግሞ ሌላ አዲስ ነገር ይዤላችሁ እመጣዋለሁ ማለት ነው። እስከዛ ድረስ በጉጉት ጠብቁኝ ማለት ነው። እንዲሁም ደግሞ style comment ስር ቪዲዮ ስር comment ጠብቃለሁ ማለት ነው። ሁላችሁም ወዳችኋለሁ። Bye bye። በያላችሁበት ቦታ እግዚአብሔር ሰላምታ።